ሁለተኛው የማይጾሙ ሰዎች እነማን ናቸው የሚለው ነው። በዚህ ጾም ወቅት የማይጾሙ ሰዎች አሉ። የማይጾሙ ሰዎች ማለት በቤተ ክርስቲያን የማይገደዱ ጾም የማይገደዱ ግለሰቦች አሉ። የማይገደዱ ግለሰቦች አሉ። የመጀመሪያ ጾም የማይገደዱ ግለሰቦች አንደኛ ነፍሰ ጡር ሴት። ነፍሰ ጡር ሴት ጾም አትገደድም። ጾም አትገደድም። ስለዚህ ነፍሰ ጡር ሴት በዚህ ጾም ባትጾምም ኃጢአት አይሆንባትም ማለት ነው። በደል ሆኖ አይቆጠርባትም። ቤተክርስቲያንም አታስገድድም ማለት ነው። ስለዚህ ነፍሰ ጡር ከራሷ አልፎ ሁለት ነፍስ የያዘች ስለሆነች ጾም አትገደድም ማለት ነው። ሁለተኛ በዚህ ጾም የማይገደዱ ሰዎች ህፃናት ናቸው። ህፃናት ከ7 ዓመት በታች ያሉ ህፃናት ጾም አይገደዱም ማለት ነው። ቤተክርስቲያናችን ከ7 ዓመት በላይ ያሉ ሰዎችን ነው እንዲጾሙ ሕግ የሰራችው ማለት ነው። ከ7 ዓመት በታች ያሉ ህፃናት ኃጢአትን አያውቁም፣ ንጹሐን ናቸው። ኃጢአት በደል የለባቸውም። ጸሎተ ኑዛዜ ፍትሐትም አይደረግላቸውም፣ ንጹሐን ናቸው። ከ7 ዓመት በኋላ አንድ ሰው ኃጢአትን ይለማመዳል፣ ኃጢአትን ወደ ማወቅ ደረጃ ይደርሳል ተብሎ ስለሚታመን ከ7 ዓመት በላይ ያሉ ናቸው ጾም የሚገደዱት እንጂ ከ7 ዓመት በታች ያሉ ህፃናት ጾም አይገደዱም ማለት ነው። ሶስተኛው ጾም የማይገደዱ ሰዎች በህመም ላይ ያሉ ሰዎች ጾም አይገደዱም። በህመም በስቃይ ውስጥ ያሉ ሰዎች፣ የታወቀ በሽታ ያለባቸው ሰዎች በዚህ ጾም ጾምን አይገደዱም ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። የታመሙ እርጉዝና ህፃናት አይጾሙም ማለት ነው። ሌላው ሶስተኛ የምንመለከተው ጾም እየጠበቀ የሚነሳ ህመም ምንድን ነው የሚል ነው። ጾም ልክ ሲገባ በአጽዋማት ውስጥ የሚታመሙ ሰዎች አሉ። ጾም ሲገባ ጨጓራቸው ይታመማል፣ አንጀታቸው ይታመማል፣ ከፍተኛ የሆነ ድካም ይሰማቸዋል። በጾም ወቅት ውስጥ በፍስክ በአዘቦት ከጾም ውጪ ባሉ ቀናቶች ድካም አይሰማቸውም። የጨጓራ በሽታ የለም፣ የአንጀት በሽታ የለም፣ የተለያየ በሽታ አያማቸውም። ልክ ጾሙ ሲገባ ጨጓራ ህመም፣ የአንጀት ህመም፣ የተለያየ የሰውነት ድካም፣ መዛል የሚያጋጥማቸው ብዙ ሰዎች አሉ። ይሄ ጾምን ሊያስተው የሚፈልግ ሊያስቆም የሚፈልግ የአጋንንት በሽታ ነው ማለት ነው። ስለዚህ የአጋንንት በሽታ እስከሆነ ድረስ እናንተ አውቃችሁ አይ ጨጓራዬን አመመኝ ብላችሁ ከጾም መታጎል ወይንም ጾሙን ማስታጎል የለባችሁም ማለት ነው። ጾሙን እየጠበቀ እየታመማችሁ ስለሆነ አውቃችሁ አይ አንተ ጾሙን እንዳልጾም የምትፈልግ ሰይጣን ነህ፣ እግዚአብሔር ይገስጸ እያላችሁ በጾም እየበረታችሁ በስግደት በጸሎት በመቁጠሪያ እየቀጠቀጣችሁ ጸበል እየተጠመቃችሁ በጾም እየተነሳ የሚፈትናችሁን ሰይጣን ማስወገድ የምትችሉት ራሱን በጾም መንፈሱን በማድከም ነው ማለት ነው። ስለዚህ ጾም እየጠበቀ የሚነሳ ህመም ከሰይጣን ብቻ ነው ማለት ነው። ስለዚህ ይህን እንድታውቁ ያስፈልጋል። ጾም እየጠበቀ ጨጓራ በሽታ፣ ጾም እየጠበቀ የተለያየ በሽታ የሚያመጣ ሰይጣን ብቻ አውቃችሁ እንድትበረቱ ያስፈልጋል ማለት ነው። ሌላ አራተኛው በዚህ ጾም መስገድ ያለብን የስግደት አይነቶች ምን ምን ናቸው የሚል ነው። በጣም ጥሩ ጥያቄ ነው። በዚህ ጾም መስገድ ያለብን የስግደት አይነቶች የመጀመሪያው እንደምታውቁት የስግደት አይነት የአምልኮ፣ የንስሐና የጸጋ ስግደት እንዲሁም የአስተብርኮ ስግደት በመባል ይታወቃል። የአምልኮ ስግደት እሁድ ከ365ቱም ቀን ሰንበትም በአዘቦትም የሚሰገድ ነው። የአምልኮ ስግደት ለእግዚአብሔር ለአምላካችን ዕለት ዕለት የምንሰግደው፣ ሰንበትም ሲገባ አምላካችን እናመልካለን፣ በአዘቦትም አምላካችን እናመልካለን። እግዚአብሔርን ማምለክ ሰንበት አዘቦት አይልም። የአምልኮ ስግደት ከዚህ በፊት ሁል ጊዜ እንደተናገርነው አይቋረጥም። ስለዚህ የአምልኮ ስግደቱ እንዳለ ነው ማለት ነው። ከአምልኮ ስግደቱ በተጨማሪ የጸጋ ስግደት መጨመር፣ የጸጋ ስግደት ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት፣ ለቅዱስ መስቀሉ።
ለዐቢይ ጾም በሰላም አደረሳችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳያርፍ ጾሟል። የመጀመሪያው አዳም ሰይጣን ብላ ያለውን ምክር ሰምቶ በመብል ነው የሞተው። ዳግማዊ አዳም ኢየሱስ ክርስቶስ ደግሞ ባለመብላት በመጾም ነው ዲያብሎስን እምቢ እያለ እያሸነፈ ድል ያደረገው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር አድርጎ ፈጽሞ ፈጽሞ ያሉን ነገሮች አሉ። ተጠምቆ ተጠመቁ ካለን መጠመቅ አለብን። ቆርቦ ቁረቡ ካለን መቁረብ አለብን። ጾሞ ጹሙ ካለን መጾም አለብን። ክርስቶስ ኢየሱስን እንወደዋለን ካለ
እንዳልጠግብ ባለጸጋ አታድርገኝ፣ እንዳላማርርህ ድሃ አታድርገኝ፣ እነዚህን ሳልሞት አትከልክለኝ ብሎ ጸለየ ሰሎሞን። የሚሞት እንኳን አይመስለውም። ሰው በጠገበ ሰዓት እንኳን ሕመም ሞት፣ እንኳን ድህነት ሞት ትዝ አይለውም። ሆዳም ሰዎች ናቸው ሀገርን የሚሸጡ፣ ሆዳም ሰዎች ናቸው ሕዝብ የሚሸጡ፣ ሆዳም ሰዎች ናቸው ራሳቸውንም የሚሸጡ፣ የሆዳቸው ባሪያዎች እለ ከርሶሙ አምላኮሙ። ሆዳም ሰዎች እንኳን ወገናቸውን አምላካቸውን ይሸጣሉ። እንደ ይሁዳ ያሉት ሰው በቃ እንዲሁ ጥግብ ታምር ፍለጋ ዝም ብሎ ማጥናት ሲያቅት ጊዜ ዝም ብለህ እየበላ ለጥ በልና እስቲ እንዲያው የጥናት መድኃኒት ምንድን ነው ተበጥብጦ የሚሰጣልህ እያልክ ተጃጃል። እንግዲህ አታጠናም ተግተህ። የሰዶም ከተማን በእሳት ያቃጠሏት አራት ኃጢአቶች እነዚህ ናቸው። ትዕቢት፣ ጥጋብ፣ እረፍትና ስንፍና ናቸው። እነዚህ አራቱ የክፋት፣ የመገዳደል፣ የዝሙት፣ ትዳርን የመፍታት፣ ፍትህን የማጉደል፣ ለባልንጀራ አለማዘን፣ የዝርፊያ፣ የቅሚያ፣ የዘፈን፣ የጭፈራ፣ የዋይታ፣ የግርግርታ፣ የዚህ ሁሉ ምንጩ ምንድን ነው ስትሉ ጥጋብ ነው። እግዚአብሔር ሃይማኖት ለሌላቸው ሰዎች ለምን ፍላጎታቸውን ያሟላላቸዋል ብለን ስንጠይቅ በሁለት ዓለም እንዳይሰቃዩ ለምድር ፍላጎታቸው አሳልፎ ይሰጣቸዋል። የሚበሉትን አይነሳቸውም፣ የሚጠጡትን አይነሳቸውም፣ የሚለብሱትን አይነሳቸውም፣ ጤንነት አይነሳቸውም። ለምን? ይህ የሃይማኖት ዋጋ ስላልሆነ። ሰው እግዚአብሔር ረሳኝ የሚለው በሶስት ምክንያት ነው ይባላል። አንደኛው ስለ እምነቱ ጉድለት ነው። ሁለተኛው ጥያቄው ባለመመለሱ ነው። ሶስተኛ መከራው ሲጸናበት ነው። እግዚአብሔር ሆይ እስከ መቼ ትረሳናለህ ብንለው መልሱ ምንድን ነው? እስክትስተካከሉ። ጠላቶቻችን ጠላቶች አሸነፍነው እንዳይሉ እንዲያው ሌላውን ተወው፣ እኔ ጥሩ ሰው ባልሆን እንኳን ይላል ቅዱስ ዳዊት፣ ጠላቶቼ ጉልበተኛ የሆን እንዳይመስላቸው ለዚያ ብለህ እንኳን እባክህ እባክህ እርዳኝ ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? የተሸነፍነው ደካማ ስለሆን ነው እንጂ ጠላቶቻችን ጠንካራ ስለሆኑ አይደለም። የሚያስጨንቀን ነገር የሚያስጨንቀን ተመልከቱ፣ ነገሩ አስጨናቂ ስለሆነ ሳይሆን እኛ ለነገሩ አቅም ስላጣን ነው። ስለዚህ ተመልከቱ፣ በምድር ላይ ነገሮች የከበዱብን ነገሮች የማይቻሉ ስለሆኑ ሳይሆን የኛ ጉልበት ስለደከመ ነው። ስለዚህ ወዳጄ ይላል፣ አንተ ምንም ነገር በምድር ላይ ሲፈጠር ይሄን ነገር አልችለውም የምትል ከሆነ ይላል፣ ምን አይነት የሞትክ ደካማ ሰው መሆንክን ታሳያለህ ነው የሚለው ቅዱስ ዮሐንስ አፈወርቅ። ምን አይነት እብደት ነው ሁሉ ይላል ቅዱስ ዮሐንስ አፈወርቅ። አዛየን ከልቤ። ምን አይነት እብደት ነው? ምን አይነት አይምሮን ማጣት ነው? ሁሉን የሚችል እግዚአብሔር እዘህ ይሄን ነገር አልችለውም ለምን ትላለህ? በእኔ የማይፈጸም ነው ለምን ትላለህ? ይሄ ለእኔ አይቻለኝም ለምን ትላለህ? ስለዚህ ተመልከቱ፣ በዓለም ላይ የማትችለው ነገር የለም። አልችልም ስላልክ ነው እንጂ አንተ ደካማ ስለሆንክ ነው እንጂ ተመልከቱ፣ ነገሩ የማይቻል ስለሆነ አይደለም።